ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ እንደምከረማችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ከብዙ ጊዜ መጥፋት በኋላ ዛሬ መጥቻለሁ። ለማታውቁኝ ዘብና ነኝ። ለቻናሉ ደግሞ አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ። አብራችሁ ላላችሁ ከልብ አመሰግናለሁ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? ከኔ ጋር ሰላም ነው፣ ፈጣሪ የተመሰገነ ይሁን። ዛሬ ይዤላችሁ የመጣሁት ለእናንተ ይጠቅማል ብዬ ያሰብኩትን ርዕስ ይዤላችሁ መጥቻለሁኝ። አብራችሁኝ ስለምትሆኑና ስለምታዳምጡኝ አመሰግናለሁ። ርዕሱ አትሸነፍ ይላል። በህይወታችን ስንኖር በጣም ብዙ አይነት ፈተናዎች ሊገጥሙን ይችላሉ። ኑሮ አልሳካ ሊለን ይችላል። ትምህርት ተምረን ተመርቀን ስራ ላናገኝ እንችላለን። በቃ ህይወት የጨለመብን መስሎ ሊታየን ይችላል። በቃ ትዳራችን የተሳካ ላይሆን ይችላል። በፍቅረኛችን ተከድተን ልባችን ተሰብሮ ሊሆን ይችላል። ብቻ የምናቀጣቀጣችሁ ብዙ አይነት challenge ኦች በህይወታችሁ ገጥሟችሁ ሊሆን ይችላል። ከዛ አይነት challenge ግን እንዴት ብለን ነው መውጣት የምንችለው? ከዛ በብዙ አይነት challenge ከተከበብንበት ቦታ እንዴት ብለን ነው ያንን challenge በጣሰን መውጣት የምንችለው? በቃ አንዳንዶቻችን ከዛ challenge ለመውጣት እጅግ ሞት መስሎ የሚታየን ሰዎች አሉ። በቃ ይሄ ህይወት አበቃልኝ፣ በቃ ህይወት ለእኔ ጨለማ ናትኝ፣ በቃ የኔ ህይወት በቃ አብቅቷን አከተመለት የተባለ ይመስል ከዛ ከድቅድቅ ጨለማ ውስጥ ቁጭ ብለን በቃ በልበለን የሚል በጣም ብዙ ሰዎች አለን። ስለዚህ ህይወት አዲስ ነው። ከኛ ውስጥ እጅግ በጣም ብዙ እምቅ ኃይል አለ። በጣም ብዙ አዲስ ነገር አለ። በጣም ብዙ መስራት እንችላለን። ብዙ ማድረግ እንችላለን። ብዙ መፍጠር እንችላለን። ስለዚህ ህይወት አዲስ ነው። ያንን የተከበብንበትን challenge ወይም ብጣሽ በጣጥሰን ወጥተን ዛሬውኑ እንደ አዲስ መጀመር እንችላለን። በቃ እኛ እንችላለን። የማንችለው ነገር ምንም የለም እንዴ! አበቃለት የሚባል ህይወት የለም። ህይወት ይቀጥላል። ለምሳሌ ቡናን ተመልከት። ቡና ይቆላል፣ ይወቀጣል፣ መልሶ ደግሞ እሳት ላይ ይጣድና ይፈላል። ከተፈላ በኋላ ለመጠጥነት ይቀርባል። ሲጠጡት ይጣፍጣል። በቃ አንተም ልክ እንደ ቡናው መጣፈጥ ከፈለክ በቃ አሸናፊ መሆን አለብህ። ቻይ መሆን አለብህ። ትላንትና ያለፍከው challenge ወይም አሁን የሚያጋጥምህ challenge ለስኬትህ መነሻ ነው የሚሆነው። ያለፈውን ታሪክህን ወይም ደግሞ ያለፈውን ችግርህን ተማርበት እንጂ አትማረርበት። ስለዚህ ህይወት አዲስ ነው። ህይወት ይቀጥላል። አንተ ልዩና ድንቅ ፍጥረት ነህ። ብዙ ነገር ማድረግ ትችላለህ። በቃ አትችልም ላሉ ሰዎች ከዛ ከተተበተብክበት ብጣሽ ወጥተህ ዛሬውኑ ሀ ብለህ ጀምርና አሳያቸው። የሚገርም ችሎታ ነው ያለህ፣ ትችላለህ። ስለዚህ ህይወት ይቀጥላል። የእኔ ህይወት አበቃልኝ፣ አይሆንልኝም፣ በቃ ፍቅረኛዬ ከድታኛለች፣ ልቤ ተሰብሯል፣ በቃ እኔ ምንም ስራ አላገኘውም፣ በቃ ህይወቴ ጨለማ ነው፣ እንዴት ብዬ አታማርር። ከባለፈው ህይወት ማማረር ሳይሆን ተማርበት። የትላንትናው ያለፍከው ችግርህ እንደውም ያበረታሃል፣ እንደውም ያጠነክርሃል፣ እንደውም ጠንክረህ እንድትሰራ ያደርግሃል። ለስኬትህ እንደውም መነሻ ይሆናል። ስለዚህ ወንድሜ ወይም እህቴ አሁን በማይመች ቦታ ውስጥ ልትኖሪ ትችያለሽ። ካጠገብሽ ሰው ላይኖር ይችላል። ብቸኝነት ተሰምቶሽ ሊሆን ይችላል። በቃ ሰው ላይኖርሽ ይችላል። ግን ከሰው በላይ ፈጣሪ አለሽ። ከምንም በላይ ፈጣሪ አለሽ። የፈጠረሽ ፈጣሪ፣ ፈጣሪሽ ጋር መገናኘት ይኖርብሻል። ማመስገን ይኖርብሻል። ማማረር ሳይሆን ማመስገን ይኖርብሻል። ስለዚህ ውድና የተከበራችሁ የቻናሌ ተከታታዮች፣ ስለዚህ ለማንኛውም ነገር ለሚገጥማችሁ ችግሮች ሁሉ እጅ አትስጡ፣ ተስፋ አትቁረጡ። በቃ እኔ ህይወት ያበቃልኝ፣ በቃ ደቀቀ፣ አለቀ፣ እንዴት ነው የምሆነው ምናምን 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 አይሰራም። በቃ ህይወት አዲስ ነው። ህይወት ይቀጥላል። በቃ ትዳርሽ ጋር ተፋታሽ፣ ትቶሽ ሄደ፣ ህይወትሽ ምስቅልቅሉ ወጣ፣ ፍቅረኛሽ ከዳሽ፣ በቃ ልብሽን ሰበረው። በቃ ዛሬ አዲስ ህይወት ነው። አንቺ እንደ አዲስ ዛሬውን መጀመር ትችያለሽ። በቃ ብዙ ነገር መስራት ትችያለሽ። ማፍቀር ትችያለሽ። ጥሩ ትዳር መመስረት ትችያለሽ። ህይወት አላበቃም። ህይወት ቀጣይ ነው። ስለዚህ ውድና የተከበራችሁ የቻናል ተከታታዮች፣ ለቻናሉ አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ። ለማታውቁኝ ዘብና ነኝ። ካሁን በኋላ አልጠፋም፣ እመጣለሁኝ። አንዳንድ ለእናንተ ይጠቅማችኋል የምላቸውን ነገሮች መረጥረጥ እያደረኩኝ እያያዝኩ እየመጣሁኝ share አደርጋችኋለሁኝ። እወዳችኋለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። Like ማድረጋችሁን አትርሱ። አመሰግናለሁ። Bye bye።